የኦሮሞ የሀጫሉ ሁንዴሳን ጀምሮ ተጠያቂ የሆኑ የሙዚቃ ባለሙያዎች፣ አርቲስቶች፣ ልሂቃን እነ ጀዋር መሐመድን ጨምሮ የጅምላ ጭፍጨፋ በአማራው ላይ የሚል አለ። በሱ እና በመሳሰሉት ያደረግናቸው ጠንካራ ቃለ መጠይቅ አለ። 2 ሰዓት ከሩብ ይፈጃል። ጊዜ ሲኖራችሁ 30 30 ደቂቃ እያደረጋችሁ ብትጨርሱት 30ኛ ደቂቃ ላይ ቆማችሁ ከዛ ደግሞ እስከ 1 ሰዓት እንደዚህ አድርጋችሁ በ2 ቀን መጨረስ ይቻላል። ትግራይ ታሸንፋለች፣ ትግራይ ትስዕር አሉ ትላንት ህወሓቶች ከነ ጀሌዎቻቸው። አይ ኢትዮጵያን ትግራይ አታሸንፍም ብዬ ስታገል ልክ ነህ አሉ። ልክ ነህ። ትግራይ ትስዕር ሲባል እንዴት ትግራይ ኢትዮጵያን ታሸንፋለች? ታዬ ቦጋለ ጀግና አባገዳ ልጅ ምናምን ምሁሩ ምናምረው 80 ቋንቋ አለን። ብፌ 80 ድምፅ ይሰማል። Culture ጉራግኛው ዝም ብሎ ቀኑ ሙሉ ጉራግኛ ቢባል የእውነት ነው የምላችሁ ከተወሰነ ጊዜ በኋላ ቢያንስ ይሰለቻል። ዝም ብሎ ኦሮምኛ ብቻ ቢባል ይሰለቻል። ግን እዚህ ጋር የጎጃም እንቅጥቅጥ እሱ በዚህ መንገድ ወደ አላህ ሄዷል። እንደውም encourage ላደርገው ነው የሚገባው። ሲጸልይ እግዚአብሔር አይ አንተ ሳታውቅ ነው ብሎ ከ1 ቢሊዮን በላይ ሙስሊም አለ በዓለም ላይ፣ ከ1 ቢሊዮን በላይ። ይሄን ከ1 ቢሊዮን በላይ የሆነ ሙስሊም ለምንድን ነው አላህ እያልክ አምስት ጊዜ በቀን ሰላት የሰገድከው? ለምንድን ነው ሰደቃ ያረከው? ለምንድን ነው ዘካ እንደ ግዴታ ያረከው? ለምንድን ነው መካና መዲና ሄደህ ያመለከው? ለምንድን ነው ሸሃዳ ያልከው ብሎ ይኮንነዋል የሚል ዓለማችን ላይ ጤፍ አለ። የእንሰት culture ደግሞ አለ። ስለዚህ እንሰትና ጤፍ ወይም ጤፍ ብቻውን አድርገን ወይም ጤፍና እንሰት አድርገን መሀል ላይ አርማ እናድርግና እንገላገል። ለምን ሰዓት እናጠፋለን? ለምን ጊዜያችንን ይበላል? በድምፅ ከተወሰነ ሌላው መቀበል አለበት። ያኔ ቤቱ ውስጥ ከማድረግ ውጭ አደባባይ ይዞት አይወጣም። ይሲም ለምን በስምምነት ነው የመጣው። ህገ መንግስቱ ለምንድን ነው የሚያጣላን? በኢትዮጵያ ህዝብ ስምምነት እዛ ጋ የምንጃር፣ እዚህ ጋ የጎንደር እስክስታ፣ እዛ ጋ መጥቶ የቦረና፣ ቀጥሎ የጉጂ፣ ቀጥሎ የጉራጌ፣ ቀጥሎ የሀዲያው በቃ ድምቅምቅምቅ እንላለን። ያኔ ይሄ ጸጋ ይሄ ስጦታችን ነው። ይገርማችኋል፣ ስጦታ ነው። ስለማናውቀው እንጂ አንዳችን የሌላኛውን ብናውቀው ስጦታ ነው ወይስ ትክክለኛ ሰባኪ ነው? ይሄ ዘላለም እየተነሳ የጮኸ እነዚህ መናፍቃን ካለ ይጨበጨብለታል። አሉ አሁን ከኦርቶዶክስ የወጡ ሰዎች መጽሐፍ ቅዱስን ሲሰብኩ ላይ ኦርቶዶክስን ሲሰድቡ ነው ማየው። ምክንያቱም loyalty ያቸውን ለማሳየት መጤ ናቸውና ወደዛ እምነት የሄዱ ስለሆኑ አዲስ እረኛ ከብት አያስተኛም ነው እና እንደሱ አይነት ነገሮች ናቸው። አሁን እኔ ጋር መታችሁ አንዳንድ ሰዎች የተለያየ ነገር ስትሉ እንዲቀየረ ምን ላይ ነው የቀየርኩት? ለምሳሌ ስለ ኦሮሞ የዛሬ 10 ዓመት ኦሮሞን ለማንቋሸሽ ሲሞክሩ እኛም ስለ ኦሮሞ ልንጽፍ ተነሳን። ኦሮሞ በቁጥር አንደኛ፣ ኦሮሞ ሲሰደብ ጮቤ ትረግጣላችሁ። በጣም የሚገርመኝ እኮ difference ኣችሁ ይሄ ነው። ጮቤ ትረግጣላችሁ። በቃ ምድር ኦሮሞ የኦሮሞ ታሪክ የገዳ ስርዓት የኦሮሞ ነው ብላችሁ ስለምታስቡ ሲሰደብ ጀግና ነህ አንተ ፈልፍለህ አወጣህ አሰጣሃቸው ምናምን ትሏቸዋላችሁ የእናንተን ሰዎች። እኔ ደግሞ ለይቼ አማራው ክቡር ነው፣ ጽንፈኛው ግን የረከሰ ነው ስለ እንዴት ጽንፈኛውን ትናገራለህ? This is the difference. You see, በአንድ ሀገር ውስጥ እየኖርን በዚህ የገነተረ የዛሬ 10 ዓመት ኦሮሞን ለማንቋሸሽ ሲሞክሩ እኛም ስለ ኦሮሞ ልንጽፍ ተነሳን። ኦሮሞ በቁጥር አንደኛ፣ በተፈጥሮ ሀብት አንደኛ፣ በግጥም ብትሉት አንደኛ፣ በትምህርት ብትሉት አንደኛ፣ በዚህ ብትሉት አንደኛ ብዬ ጻፍኩኝ። ፈልጌ አይደለም፣ እምነቴ ቢሆንም ነገር ግን ማህበረሰቡን ለማንቋሸሽ ሲሞከር እንዲህ ብል ደግሞ አልኩ ስዘጋ እኔስ ከነገሌ በምን ተሻልኩ ብዬ ተውኩት ብዬ አምስት ክፍል ይመስለኛል፣ ሰባት አይደለም። ግን እውነት ነው ይሄ። ከአማራ ክልል የወጡ የጸጥታ ባለስልጣናት እነዚህ ሰዎች ስራቸው ይሄ ነው፣ የእነዚህ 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 ተላላኪዎች ናቸው፣ የሚያደርጉት ድርጊት ይሄ ነው፣ ማህበረሰብን አብረው አይኖር። ከዛ ደግሞ ይባስ ብለው ጋላን እንገላለን አሉ። ጋላ አልክ ኦሮሞ አሁን ምንም አይመስለውም። ኦሮሞ ንቆ ትተዋል። የፈለገውን በል፣ ጋላን አንበርክከን የአባቶቻችን። ሰላም ጤና ይስጥልኝ። በመላው ዓለም በየትኛውም ስፍራ ሆናችሁ ይህ መልእክት ለሚደርሳችሁ ወገኖቼ በሙሉ በያላችሁበት የዓለም ክፍል ለሁላችንም ለሁላችሁም ሰላም ይሁን ለማለት እወዳለሁ። ከዚህ በማስከተል በቀጥታ ዛሬ የማቀርበው ርዕስ የገዳ ስርዓትን አስመልክቶ ሰፋፊ ውይይቶች አሉ። በነገራችን ላይ በገዳ ስርዓት ላይ በአሁኑ ሰዓት ምሁራን ተሰብስበው የገዳ ስርዓት ጨፍላቂ ነው፣ ደምሳሽ ነው፣ በጣም ኋላ ቀር ነው የሚል አስተያየት የሚሰጡ አሉ። የገዳ ስርዓትን ደግሞ በተወሰነ ደረጃ በስሱ መልካም ነው ብለው የሚያነሱ አሉ።
ወደ ዛሬ ወደዚህ ርዕስ ልመጣ የቻልኩበት ትልቁ ምክንያት አንደኛ ሰሞኑን የገዳ ስርዓትን በማብጠልጠል ምሁራን የጋራ የሆነ መድረክ አዘጋጅተው እንደተለመደው የገዳ ስርዓትን ዝቅ ለማድረግ ሲሞክሩ ታይቷል። በትላንትናው ዕለት ደግሞ ከወንድሜ ኤርሚያስ ለገሰ ጋር፣ እንግዲህ አቶ ኤርሚያስ ለገሰ እንደምታውቁት በዘመነ ኢህአዴግ የኮሚኒኬሽን ሚኒስቴር ሚኒስትር ዴኤታ የነበረ ነው። በተለያዩ ሚዲያዎች ላይ የቆየና በሀገራችን የፖለቲካ discourse ላይ፣ የፖለቲካ ውይይት ላይ የራሱ የሆነ አሻራ እያሳረፈ የቀጠለ ወንድም ነው እና ከኤርሚያስ ለገሰ ጋር ዋቅጅራ ያደረግነው ቃለመጠይቅ 2 ሰዓት ከሩብ የፈጀ ነበር። Live ነበረ። ይሄ live የሆነ ቃለመጠይቅ በርካቶች ተከታትለውታል። እስካሁን እንግዲህ ትላንት አንድ ሰዓት ገና አልሞላውም። ማን ነው 24 ሰዓት፣ 24 ሰዓት ወይም አንድ ቀን አልሞላውም። ነገር ግን ከ20,000 ተመልካች በላይ የተመለከተው ነው። እንግዲህ የበለጠ ደግሞ ብዙ ተመልካቾች ያዩታል ብዬ አስባለሁ። ምክንያቱም በርካታ አንኳር ነገሮችን አንስተናል። ግን ወደዚህ እንድመጣ ያደረገኝ ስለ ገዳ ስርዓት ካቀረብኩት ውስጥ ቀንጭበው የገዳ ስርዓት ጨፍላቂ ነው በሚል መምህር ታዬ ቦጋለ አቅርቧል የሚል ቲክቶክ ላይ አየሁ። Comment ኦቹንም ሳይ እዛው ጋር ጀግና፣ ስርዓቱን ማጋለጥ ጥሩ ነው የመሳሰሉት ነገሮች አሉ። ሌላው ከተነሱት ነገሮች መካከል እንደው ታዬ የገዳ ስርዓት መጽሐፍ ጽፈህ ነበር። በዚህ መጽሐፍ ላይ ያልጻፍከውን ነገር ዛሬ ለምንድን ነው የገዳ ስርዓትን አንስተህ የገዳ ስርዓት መልካም እንደሆነ አድርገህ ያነሳኸው የሚል ነገር ተነስቷል። ከዚያ አኳያ መጽሐፌ ላይ ከገጽ 191 ነው የሚጀምረው። የገዳ ስርዓት የዴሞክራሲ ውሃ ልክ ይላል እና ከመጽሐፉ መራራ እውነት በኢትዮጵያ ታሪክ ከሚለው መጽሐፌ ላይ እስቲ ምን ብዬ ነበር የጻፍኩት? የተወሰነውን ላንብብላችሁና ወደ ውስጥ ያለውን ግን በርዕሶቹ ብቻ እያብራራሁ ልምጣ። ዋናው ትልቁ ነገር ምንድን ነው? ከምንናገረው ንግግር በስተጀርባ የምናቀርበው ጽሁፍ፣ የምናደርገው ንግግር ለኢትዮጵያ ምን ያህል ይጠቅማል? በአንድ በኩል በሀሳብ የበላይነት ለመተማመን ሰዎች በብሔረሰባቸው በመንጋ ውስጥ ተቀንብበው ሳይሆን በየራሳቸው ቆመው አንዱ የራሱን ታሪክ፣ ወግ፣ ባህል፣ ልምድና ተሞክሮ ለሌላው በማሳወቅ ከተለያዩ ጅረቶች ውስጥ የሚወጡ ነገሮች ሄደው ወንዝ ይፈጥራሉ። አባይ ለምሳሌ ብዙ ጅረቶች፣ ብዙ ገባሮች ሄደው ነው ትልቅ ሆኖ አባይ፣ አብይ ትልቅ የሚል ስያሜ ያለው ወንዝ የሆነው። አባይ አብይ ከሚለው ቃልም የመጣ እንደሆነ ብዙዎች ስለሚናገሩ ማለት ነው። እና እስቲ እናምጣቸውና የታሪካችንን ደማቅ ሰበዞች በታሪክ ውስጥ በአንድ አለላ ጎጆ፣ በደንብ የተሰናኘ ጎጆ ላይ የወየበ ሰበዝ መርጠን እሱን ማየት ከጀመርን ጭንቅላታችን ይቀጭጫል፣ አእምሯችን ወደኋላ ይቀራል፣ degenerate ማድረግ እንጀምራለን። ስለዚህ እንደ ሰው አስበን የአንዳችንን ተሞክሮ፣ የአንዳችንን ባህል፣ የአንዳችንን መልካም ነገር የምንወስደው ከዛሬ ጋር አያይዘን በዚህ እሴት መሰረት በሰውነት ልክ እንድንራመድ ነው። ሰው የመሆን ምስጢር ሰው መሆን ነው። ሰው በሁለት እግሩ ስለተንቀሳቀሰ ብቻ ሰው አይደለም። እንደ አህያ የሚራገጥ አለ። ከአህያ ባህሪ የወረሰ አለ። እንደ በግ በቴስታ የሚማታ አለ። በቴስታ ሰውን መምታት የበግ ባህሪ ነው። መራገጥ የአህያ ባህሪ ነው። መቧጨር የክፉ ድመት ባህሪ ነው። ስለዚህ ሰው እንደ ሰው በተፈጠረበት ዓላማ እንዲኖር የመጀመሪያው ትልቁ ነገር ውስጡን በመልካምነት መሙላት ነው። Positive energy ጨጓራን ያስወግዳል። Positive energy የተለያየ ህመም እንዳይመጣ ያደርጋል። በራስህ ምሉእ እንድትሆን ያደርጋል። የትኛውም ነገር ቢወረወርብህ፣ ለምሳሌ ድንጋዮች አሉ። ሰሞኑን አይታችሁ እንደሆነ ብዙ ድንጋይ ይወረወራል። መጀመሪያ ላይ እንደ ሰው react አደረኩ። አሁን ግን የሚወረውሯቸውን ድንጋዮች ሰብስቦ ትልቅ ህንፃ መስራት፣ ጡቦችን የሚያዋጡልኝን ጡቦች ሰብስቦ ከፍ ማለት ነው የመረጥኩት። እና እስቲ ስለ ገዳ ዲሞክራሲ ሰዎች የሚያወሩትና እኔ ደግሞ በ2011 የዛሬ 7 ዓመት ያሳተምኩት መጽሐፍ ምን ይላል? በዓለማችን የዲሞክራሲ ስርዓተ ታሪክ ውስጥ ከገዳ ስርዓት ጋር ሊወዳደር ቀርቶ ሊነጻጸር የሚችል አንዳችም ተሞክሮ የለም። አንድ ፊደል ሳላዛንፍ ቃል በቃል ነው ማቀርብላችሁ። ደረታችንን በደስታ ከሚያሰፉ ታላላቅ የታሪካችን ሰበዞች መካከል አንዱ የገዳ ስርዓታችን ነው። እንዲህም ሆኖ ተገቢው ትኩረት ሳይሰጠው ማየት ያሳዝናል። ተሞክሮ በቂ ትኩረት እንዳልተቸረው ከሚያሳዩ ማስረጃዎች አንዱ በሀገራችን በዘመነ ወያኔ የተዋቀረው የስነ ምግባርና የስነ ዜጋ ትምህርት ስለ ዲሞክራሲ በሚያወሳው ክፍልም ሆነ በየትኛውም ይዘት ለገዳ አስተዳደራዊ ስርዓት አንድ ርዕስ ቦታ እንኳን አለመስጠቱ ነው። ንዑስ ርዕስ እንኳን ቦታ አለመስጠቱ ነው። አንዱ የታገልኩበት የገዳ ስርዓት በስርዓተ ትምህርት ውስጥ ገብቶ ኢትዮጵያውያን ልንማረው ይገባል። የአቴንስ ዲሞክራሲ ብለን ከግሪስ፣ በተለምዶ ግሪክ የምንለው ትክክለኛ ግን ግሪስ ነው። ከግሪስ ግሪክ ህዝብ ነው፣ ግሪክ ቋንቋ ነው። አገሪቷ ግን ግሪስ ናት። ስለዚህ የግሪስን ተሞክሮ ከምንማር ለምንድን ነው የገዳ ስርዓትን መጀመሪያ ማናውቀው? የግሪስን እንማር፣ ጥሩ፣ ዓለም አቀፍ ተሞክሮዎች መልካም ናቸው። መጀመሪያ ግን የሀገራችንን እንወቅ የሚል ቁጭት ያለበት መሆኑን እንመለከታለን ማለት ነው። በታሪክ ትምህርት ውስጥም ቢሆን በርካታ አላስፈላጊ ነጥቦች ታጭቀው በስሱ የገዳ ስርዓት ዲሞክራሲያዊ መሆኑን ከማውሳት ራቅ ብሎ በሚገባ ለማንሳት አልተደፈረም። በመሆኑም ስርዓቱን እጅግ ረቀቅ ብለው ከተዘጋጁ ጦማሮች ለመረዳት ስለማያዳግትም በንጽጽር ተገቢ ስፍራ ተሰጥቶት ገላጭ በሆነ መንገድ አለመዘጋጀቱን ታሳቢ በማድረግ ውስብስብ አደረጃጀቶችን በመተው በቀላሉ መጨበጥ የሚያስችሉ ሀቆችን እያለ ይቀጥላል። ስለዚህ ይህን እያነበብኩ ከምቀጥል በዚህ ውስጥ ምን አስቀመጥኩ ብላችሁ ስታስቡ በወቅቱ መጽሐፉን ሳዘጋጅ 71ኛው አባገዳ ላይ ደርሰን ነበረ። ስለዚህ 71ኛውን አባገዳ ነበር። አሁን 72ኛው አባገዳ አለ በቦረና። ይህን ለማስቀመጥ ሞክሬያለሁ። ከዛ በማስከተል የተሳታፊዎች ስብጥር ነው። አሁን የገዳ ዲሞክራሲና የአቴንስን ዲሞክራሲ ስናወዳድር መጀመሪያ ስንት ዓመት ቆየ ብንል የአቴንስ ዲሞክራሲ፣ የግሪስ ዲሞክራሲ ብሎ ዓለም የሚኮራበት በፐሪክለስ ዘመን 25 ዓመት ብቻ ነው የቆየው። የቦረናና የጉጂ የገዳ ስርዓቶች ግን ከ1460ዎቹ ጀምሮ እስከ አሁን ድረስ ያለማቋረጥ ሄደዋል። እስከ 1560 ብቻ 100 ዓመት፣ 1660 200፣ 1760 300፣ 1860 400፣ 1960 500፣ ከ500 ዓመት በላይ ተጉዟል። ያቺ 25 ዓመት ብቻ የተጓዘችውን በአንድ የፐሪክለስ ዘመን የነበረችውንና መልሳ የከሰመችውን፣ ይቅርታ፣ የከሰመችውን በሴት ዝቅ አድርጎ ማቅረብ የተለመደ ነው። እሱ ስህተት ነው። ስለዚህ የከሰመውን ስርዓት ለወንድ ከተጠቀምን በወንድ እንጠቀም። ምክንያቱም ሴቶች ከወንዶች በብዙ በበርካታ ነገሮች ይበልጣሉ። እኛ ደግሞ የምንበልጥባቸዋል። በተለይ physical እኛ ነን። ጥበብ ደግሞ wisdom ላይ የትና የት ይቦንሱናል። ይህን ካልኳችሁ በኋላ እንግዲህ 25 ዓመት ከ500 ዓመት በላይ አንደኛ የማነጻጸሪያችን እሱ ነው። ሁለተኛ ተሳታፊዎች ነው። መጽሐፌ ላይ ያስቀመጥኩት የተሳታፊዎች ስብጥር ስንመለከት በአቴንስ ዲሞክራሲ ዜጎች ብቻ ናቸው የሚሳተፉት። ዜጎች ማለት ከህዝቡ ከ10% በታች ናቸው። ከ90% በላይ የሚሆነው፣ ከ90 እጅ በላይ የሚሆነው ዜጋ አይደለም፣ ባሪያ ነው። እንደ ሰው አይቆጠርም። ባሪያ ማለት slave is a person who worked without being paid፣ ሳይከፈለው የሚሰራ። They were considered as speaking animals፣ እንደ ተናጋሪ እንስሳ የሚቆጠሩ ናቸው። ስለዚህ የተሳታፊዎችን ስብጥር ስናይ በአቴንስ ዜጋ ብቻ ተብሎ የሚጠራው ከ10% ያነሰ ነው። በኦሮሞ ገዳ ዴሞክራሲ ግን አንደኛ ጉባኤ አለ። ያአ ጉባኤ የሚባል በአነስተኛ ደረጃ የሚካሄድ አለ። ከያአ ጉባኤ ከፍ ብሎ ኮራ ጉባኤ የሚባል አለ። በኮራ ጉባኤ ይመከራል። ለምሳሌ የወረዳ ምክር ቤት፣ የዞን ምክር ቤት እንደምትሉት። መጨረሻ ላይ ግን ጉሚጋዮ ወይም ጨፌው ትልቁ ምክር ቤት ይሰበሰብና ውሳኔ ሲወሰን፣ አሁን በመላው ዓለም ላይ ውሳኔ ሲወሰን ሰለጠኑ በምትሏቸው ሀገሮች በአሜሪካ፣ በብሪታንያ፣ ዩናይትድ ኪንግደም በጣም ሰለጠኑ በምትባሉ ሀገሮች አንዳንድ ውሳኔ 50% plus one simple majority፣ ለምሳሌ 500 ሰው ቢሰበሰብ 50%ቱ 250 ነው። ሲደመር አንድ 251 ተቀብሎት 249ኙ ባይስማማ፣ almost nearer to 50% ሳይስማማ በ simple majority ይጸድቃል። Or የተሻለ ነው ከተባለ በ plural majority ወይም absolute majority ሁለት ሶስተኛ ድምፅ 66% አካባቢ ከተቀበለው ይሄዳል። በገዳ ዲሞክራሲ ግን ዛሬም 80% ቢስማማ፣ ተውት 80፣ 95 እጁ ቢስማማ ከተሰበሰበው 95 እጁ ተስማማ፣ አምስት እጁ አልተስማማም ተብሎ አይተውም። 95 እጁ ስለተስማማ ወደ ቤቱ ይሄዳል። አምስት እጁ መክሮ በሚቀጥለው ቀን ይመጣል። ከመጣ በኋላ ከሀዮች፣ ታሪክን፣ ወግን፣ ስርዓትን፣ ልምድን ጠንቅቀው ከሚያውቁ ሰዎች ጋር ውይይት ይደረጋል። ያ አምስት እጅ ውስጥ ደግሞ አሁን ከመጀመሪያው ተነስተን ነው አምስት እጅ ያልኳችሁና አንድ እጅ ብቻ ከመጀመሪያው ከስብሰባ አንድ እጅ ብቻ ቢቀር ሰው ይላክበታል። ሰው ይላክበታል። ሊበን ይላካል፣ አፈቱ ይላካል፣ ገልገሎ፣ ሞሉ የተለያዩ ሰዎች ይሄዱበታል። ሁቃ፣ ጩሉቄ፣ ዋሪዮ ይሄዳሉ። እነዚህ ከሄዱ በኋላ አወያይተውት ብዙም ባይዋጥልኝም ለአንተ ስል ተስማምቻለሁ ይላል። ስለዚህ society ው ሙሉ consensus ላይ ይደርሳል። Never in the history of the world, including today፣ ዛሬም ቢሆን በዚህ ደረጃ እስከ መጨረሻው exhaust አድርጎ ውሳኔን የሚያስቀምጥ የለም። ይሄን ተማሪዎች ሲማሩት ይኮሩበታል። በአቴንስ ዲሞክራሲ ድሮ ድሮ ለ25 ዓመት የነበረ ዲሞክራሲ ነበር ብለህ ለሞራልም አይበጅም። እኔ አስተማሪ ስሆን አሁን ስለ ገዳ ስርዓት ሳነሳላቸው እንዴት እንደምደሰት እዚህ ተማሪዎች ይዘው ይሄዳሉ። ያንተ ነው የኦሮሞ ገዳ ስርዓት ብንለውም የኢትዮጵያ ዲሞክራሲ ነው። ልክ አቴንስ አንዷ ከተማ ናት እኮ ከ500 መንግስታዊ ከተሞች polis፣ POLIS፣ ይሄ ፖሊስ የጸጥታ አስከባሪ POLICE አይደለም፣ POLIS ፖሊስ መንግስታዊ ከተሞች አሉ። ከ500 አንዷ ናት አቴንስ። ይዋጉ ነበር 500ዎቹም ከተሞች አንድ አልነበሩም። አቴንስ ከስፓርታ ይዋጋል፣ ስፓርታ ከአቴንስ፣ ሚለቱስ፣ ሳሞስ፣ አራጎን፣ ቴፕስ ምናምን ይገዳደላሉ። ከተዋሃዱ በኋላ ግን የሁሉም ታሪክ የጋራ ታሪካቸው ነው። ይሄ ነው የኔ ከሌሎቹ የታሪክ ሰዎች ከብዙዎቹ የሚለየኝ ምንድን ነው? No፣ ከ100 ዓመት ወዲህ ስለሆነ የተዋሃድነው ታሪካችን መጻፍ ያለበት ከ100 ዓመት ወዲህ ነው ይላሉ። ሰሜኖቹ ደግሞ 3000 ነው፣ ሁልጊዜ የኛ የሚል ነገር አላቸው። ሁለቱም ትክክል አይደለም። በአንድ ሀገር የቆዳ ስፋት ውስጥ አሁን ባለው geographic territory ውስጥ የተከናወነ የትኛውም ታሪክ የጋራ ታሪክ ነው። ኢትዮጵያ ብቻ ናት ይሄ የኔ ታሪክ ነው። Local history አለ፣ ግን እንደ ሀገር history ስትማረው የጋራ ታሪካችን ነው። You see፣ አንድ ሯጭ ልክ እንደ ሯጭ ከየትኛውም ብሔረሰብ ይውጣ የሚወክለው ኢትዮጵያ እንደሆነ ሁሉ የትኛውም ቦታ ያለ ታሪክ የጋራችን ነው። እሱ ላይ መጀመሪያ እንስማማ። ስለዚህ አንደኛው በስብጥር ደረጃ ካየነው የኦሮሞ ዲሞክራሲ ሁሉንም የሚያሳትፍ ነው። የአቴንስ ዲሞክራሲ ደግሞ የሚያሳትፍ አይደለም። ይሄ በደንብ አድርጌ ነው። ሁለተኛ በመጽሐፌ ላይ የሰምር የሰቦ ምድብ፣ የጎና ምድብ ምናምን ሀሮሬሳ የተለያዩ አሉ፣ በጣም እንትን ያሉ። ሁለተኛው ያረኩት ሶስቱ የመንግስት ስልጣን አካላት ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባላል ብለን ብንወስደው በጣም በሚገርማችሁ ሁኔታ አፈጉባኤው ምንድን ነው? ለምሳሌ አሁን በግሪስ ሶሎኑን ሰዎች ተሸክመውት ነው የሚሄዱት መሪያቸውን። ባሪያዎቹ በጫንቃቸው ተሸክመው በሰረገላ ተይዞ ነው የሚሄዱት። እንደ ሰው አይቆጠሩም። በኦሮሞ ዲሞክራሲ ግን አባ ገዳው ራሱ፣ you see፣ አባ ቦኩ፣ እቺ ቦኩን ምልክቷን የሚይዘው አባ ቦኩን ስለሱ ማነሳዋለሁ የሚይዘው ሰው first among equals ነው። ከሁሉም ጋር እኩል ነው። አይበልጥም፣ አያንስም። ያለው ድምፅ መቁጠር ነው። እየታየ ይሄ secret ballot ምናምን ሚስጥራዊ ድምፅ ሳጥን የለም። ማን ማንን ፈርቶ ሰው በሀሳቡ የሚከበርበት ስለሆነ ፊት ለፊት ነው የሚቆጠረው። ከዛ የጨፌውን ውሳኔ እንዲተገበር ለተለያዩ አባዎች ከመስጠት ውጪ ምንም ነገር የለውም። በሀብትም አይበልጥም፣ በቤትም አይበልጥም፣ በምንም አይበልጥም። First among equals ነው። ይሄ የገዳ ስርዓትን ከየትኛውም ዴሞክራሲ ለየት ያደርገዋል። ስለዚህ ሶስቱም የመንግስት ስልጣን አካላት ይሄ check and balance system የምንለው የለም። ምክንያቱም ውሳኔው የሸንጎ ነው። በቃ የመጨረሻው የስልጣን አካል the highest organ የሚባለው ጨፌው ነው፣ ጉሚ ጋዮ ነው። ከሱ በላይ ማለፍ አይቻልም። እንደገና ደግሞ ይሄ ሰው አባገዳው አይ ስልጣን ይዣለሁ ብሎ በስልጣን እንደፈለገ እየባለገ መቀመጥ አይችልም። ከስርዓቱ ውጪ ከሆነ ቡቂሱ በሚባል ስርዓት እንዲወገድ ይደረጋል። ከዚህ በተጨማሪ ሳይዛነፍ ተጭበረበረ ሳይባል ስምንተኛ ዓመቱን ሲጨርስ ስልጣኑን ይለቃል። ከ8 ዓመት ማለፍ አይችልም። የትኛውም አባ፣ አባ ገዳ፣ አባ ዱላ፣ አባ ሄሬጋ፣ አባ ወራና፣ አባ ብያ፣ አባ ለፋ፣ አባ ሬ የፈለግኩትን በለው። የትኛውም አባ 8 ዓመቷን ሲጨርስ ይወጣና የሚገርመው ነገር አዲስ የሚመጡት የሚተኩት በእድሜ ደረጃ የሚመጡ ናቸው። ከ40 እስከ 48 በቦረና፣ ከ32 እስከ 40 በጉጂ። ያው አንድ እድሜያቸው ይሄ ነው ማለት አይደለም። ምክንያቱም አንድ ዓመት ሲቀረው የሚመጣ የገባና ከ8 ዓመት በኋላ የተወለደው ሁለቱ የ8 ዓመት ውስጥ ያሉ አንድ ላይ ስለሚሆኑ እሱ በጣም ውስብስብ ነው አቆጣጠሩ። እነዚህ አንድ ላይ ይገባሉ። ሲገቡ ልምድ ያላቸው በፊት ያስተዳድሩ የነበሩት ለ8 ዓመት የመሩት አማካሪ ይሆናሉ። You see, they have the skill, the knowledge, the competence, the experience and what you have። እነዚህ ሁሉ ስላላቸው ያንን በዘመናት የተከማቸ ልምዳቸውን 8 ዓመት እነዚህን ያማክሯቸዋል። ስለዚህ intergenerational gap ወይም የትውልድ ክፍተት አይፈጠርም፣ አለመከባበር አይፈጠርም።
እነዚህ እሴቶች መላው ኢትዮጵያዊ ቢጠቀምባቸው የሚያኮሩን ናቸው። እንደ አክሱም ሐውልት፣ እንደ ላሊበላ ፍልፍል አብያተ ክርስቲያናት፣ እንደ ጀጎል ግንቦች፣ እንደ ጢያ ትክል ድንጋይ፣ እንደ ጅማ አባጅፋር ቤተ መንግስት የሚያኮሩን የጋራ ታሪኮቻችን ናቸው። ምንድን ነው እነዚህ ነገሮች ማጉላት የሚጎዳን? See, ገዳ ስርዓትን ዝቅ ለማድረግ መሞከር፣ ኢማም አህመድ ኢብን ኢብራሂም አልጋዚ ግራኝ አህመድን ዝቅ ለማድረግ መሞከር፣ እስልምናን ወይም ክርስትናን ዝቅ ለማድረግ መሞከር ምንድን ነው የሚጠቅመን? ምን ፋይዳ አለው? አሁን ከምናደርገው ውርክብ፣ ከምናደርገው ውዝግብ፣ ከምናመነጨው ጥላቻ የምናተርፈው ምንድን ነው? ምንም። You see, ሰው ሌላው የመሪው ማህበረሰባዊ ስፍራ ብያለሁ፣ የውጭ ዜጎች መብት ነው። ሌላው በጥንታዊ ግሪክ በአቴንስ ዲሞክራሲ የውጭ ዜጎች ከውጭ የሚመጡ ወደ society የሚመጡ ሙያቸው ብቻ ነው እንጂ የሚፈለገው መሰብሰብ አይችሉም፣ ምንም ነገር የላቸውም። በኦሮሞ ገዳ ዲሞክራሲ ግን እንደ ግለሰብ መጥተህ በጉዲፈቻ፣ እንደ ጎሳ መጥተህ በሞጋፈቻ አብረህ ትቀጥላለህ፣ በሞገሳ ስርዓት። ስለዚህ የህብረተሰቡ አካል ትሆናለህ። ይህ assimilation ያመጣል። ዛሬ ላይ ይሰራል ለሚሉ ሰዎች አሁን ደግሞ እነዚህ ገዳን የሚሰድቡ እንዳሉ ሁሉ ወደ ገዳ እንመለስ የሚሉ አሉ። ወደ ገዳ መመለስ አይቻልም። ለምን? ጉራጌው ቢመጣ 100% ጉራግኛ ይጠፋና ኦሮምኛ ብቻ ይሆናል። ጉራጌ የሚባለው identity ይጠፋል። የጉራጌ culture ይዋጣል። ይሄ ስለ accommodate ሊያደርግ ስለማይችል ውስጥ ላለው እንጂ ከውጭ የሚመጣው የኦሮሞ ማንነት መቀበል ስላለበት እሱም የሚያስኬድ አይደለም። እነዚህ ሁለት ተጻራሪ ጽንፎች ሁለቱም የማያስኬዱ ናቸው። You see, ምናምረው 80 ቋንቋ አለን። ብፌ 80 ድምፅ ይሰማል። Culture ጉራግኛው ዝም ብሎ ቀኑ ሙሉ ጉራግኛ ቢባል የእውነት ነው የምላችሁ ከተወሰነ ጊዜ በኋላ ቢያንስ ይሰለቻል። ዝም ብሎ ኦሮምኛ ብቻ ቢባል ይሰለቻል። ግን እዚህ ጋር የጎጃም እንቅጥቅጥ፣ እዛ ጋር የምንጃር፣ እዚህ ጋር የጎንደር እስክስታ፣ እዛ ጋር መጥቶ የቦረና፣ ቀጥሎ የጉጂ፣ ቀጥሎ የጉራጌ፣ ቀጥሎ የሀዲያው፣ በቃ ድምቅምቅምቅ እንላለን። ያኔ ይሄ ጸጋ ይሄ ስጦታችን ነው። ይገርማችኋል፣ ስጦታ ነው። ስለማናውቀው እንጂ አንዳችን ሌላኛውን ብናውቀው ስጦታችን ነው። Even ቋንቋ bilingual ብንሆን፣ ሁለት ቋንቋ ብንናገር የበለጠ እንጠቀማለን። Multilingual ብንሆን ደግሞ እጅግ በጣም የበለጠ እንጠቀማለን። ስለዚህ አሁን ስዊዘርላንድ ሄዳችሁ አራት ቋንቋ ይችላሉ። አራት ቋንቋ እንዲችሉ የሚያደርጉ ስርዓተ ትምህርቶች ዲዛይን ተደርገዋል። It seems ከባድ፣ it seems cumbersome, difficult ይመስላል። Practically however ከጥቅም አንጻር ስናየው ግን really በጣም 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 ጠቀሜታ ያለው ነው። Culture ባወቅክ ቁጥር፣ ቋንቋ ባወቅክ ቁጥር mental horizon ህ፣ የአእምሮ አድማስህ እየሰፋ ነው የሚሄደው። አትቀነጭርም፣ ሌላውንም ታውቀዋለህ። እኔ አሁን አንድ ከተጠቀምኩበት ነገር ምንድን ነው? ጉራጌ ብትሄድ እዛው መካከላቸው ሆኜ አይቻቸዋለሁ። አፋር ብትሄድ እዛ ሄጄ አይቻቸዋለሁ። ወላይታ ብትሄድ ቆይቼ ሳምንት አይቼዋለሁ። ሐዋሳ ሲዳማ አካባቢ ብትሄድ በጣም ረጅም ጊዜ ቆይቻለሁ። በተለያዩ culture ኦች ውስጥ ድሬዳዋ ሄጄ እዛ አካባቢ ያለውን ነገር አይቻለሁ። ስለዚህ በሄድኩበት አማራ ክልል በርካታ ቦታዎች ላይ አይቻለሁ። ስለዚህ እያንዳንዱ ቦታ ስሄድ add አድርጌ ነው የምመጣው። እዚህ ከነበረኝ ጨምሬ ነው የምሄደው። ከብዙ ሰዎች ጋር interact ማድረግ፣ አሁን ለምሳሌ ጓደኞች እኔ በህይወት ዘመኔ ውስጥ እንደው ቀጥተኛ ዝም ብሎ አንድ ጓደኛ ይዤ ከእሱ ጋር አልቀጥልም። ከሁለት እሱን አገኛለሁ፣ በቋሚነት እንገናኛለን። በ interval ግን በርካታ ሰዎችን አገኛለሁ። ለምን? ከእሱ ጋር የምናወራው ነገር ውሱን ነው፣ የአንድ ሰው እውቀት ነው። ከተለያዩ ሰዎች ጋር ስገናኝ ግን interaction ኑ እየሰፋ የህይወት ተሞክሯቸውን እያሳዩ ይሄዳሉ። የገዳ ስርዓትም አንዱ ትልቁ ነገር መደማመጥ ያለበት ነው። ሌላው በጣም የሚገርመው የስብሰባ ስርዓት ላይ በጣም ካረዘምክ አረዘምክ ይባላል። ንግግር ማትችል ከሆነ encourage አትደረግም። እስክትለምድ ድረስ ይሄ ያንተ ክህሎት አይደለም፣ ክህሎትህ በሆነው አገልግል ይባላል እንጂ ጋዝ ጋዝ የሚል ሰው ተነስቶ ረጅም ሰዓት፣ አሁን አንዳንድ ሰው ችክም ይላል ስብሰባ ላይ፣ ተው እየተባለ ቆይ ላሳጥረው ነው ልጨርስ ነው እያለ ችክም ይላል። በቃ አንተ ሩጫ ማትችል ከሆነ አትችልም። የሆነ ነገር ዘፈን ማትችል ከሆነ ልዝፈን ብትል ድምፅ ካልሆነ፣ እኔ አሁን ጥሩ ድምፅ የለኝም። ስለዚህ ልዝፈን አልልም። Normally ዘፈን ጥሩ ነው አይደለም ወደሚል ክርክር ስላልገባ ማለት ነው። ስለዚህ በእኔ ክህሎት ልክ ነው አቁመው። ይሄ ነው። ሌላው የገዳ ስርዓት ላይ ስለ አንድ ጉጂ አባት አቅርቤ ያለው calendar አለ፣ የዘመን መቁጠሪያ የሚገርም አለ እና በጣም በጣም ብዙ ነገሮች በገዳ ስርዓት ውስጥ አሉ። እዚህ ተቀምጠዋል። መጽሐፉን እዩት። አንድም ቦታ ስለ ገዳ ስርዓት መጥፎ ነገር አያነሳም። በተደጋጋሚም ሳነሳ ቆይቻለሁ። ችግሩ ግን የኔ አቀራረብ በአብዛኛው እኔ ወደ ሌሎቹ ልሂድ፣ ስለ ኦርቶዶክስ ከምናገር ስለ ክርስትና ከምናገር ስለ እስልምና ልናገር። መጽሐፌም ላይ በስፋት ያለው እስልምና ነው። ከሁለቱም በላይ ደግሞ ያልታወቀው ዋቄፈና ነው። ስለዚህ እኔ እምነት የሆነው አይደለም፣ መቼም ዋቄፈና አልሆንም። ይቅርታ፣ የዋቄፈና እምነት ተከታይ ዋቄፈታ አልሆንም። አማኙ ዋቄፈታ ነው፣ እምነቱ ዋቄፈና። ዋቄፈና መቼም አልሆንም። ከኦርቶዶክስ ተዋህዶ በምንም አይነት ሁኔታ ውስጥ ዞር አልልም። ምክንያቱም አውቄው እዚህ እድሜ እስከምደርስ ድረስ በሚገባ መጽሐፍ ቅዱስን በየጊዜው በአመት ውስጥ አንድ ጊዜ እጨርሳለሁ መጽሐፍ ቅዱስን። ስለዚህ እዛ ውስጥ ባለው ሁኔታ በልክ የገብቶኝ ስለሆነ፣ ነገር ግን ፕሮቴስታንቱ ሲያመልክ በምን መልክ ማምለክ አለበት ብዬ ለመተቸት አልነሳም። የምንም አይነት ይሁን፣ ሲፈልግ ዳንስ ይሁን፣ ሲፈልግ ምን ይሁን፣ እግዚአብሔርን በሚያመልኩት መንገድ ያምልኩ። እኔ የእግዚአብሔር እንትን ልኬት ማሳያ አይደለሁም። ሜልኮል ዳዊትን ሰድባለች። ስለዚህ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው። መጀመሪያ እኔ የኔን እምነት ልመን። በቃ በእኔ እምነት ልክ ብችል ልኑር። ከባድ ነው ግን ብችል ልኑር። ከዛ አልፌ ለምንድን ነው ሌሎቹ ጋር መሄደው? ይሄ ነው እኛ ሀገር ላይ የእምነታችን መለኪያ የሚመስለን፣ ለእግዚአብሔር የቀናን የሚመስለን ወንድሞቻችን በሚያመልኩት በሚያደርጉት ስንትና ስንት ዳንኪራ የሚያደርግ፣ እየሰከረ የሚወድቅ፣ በትንባሆ ተፈቅዶለት ነፍሰ ገዳዮች ናቸው። የሚያጨሱ ሰዎች የተፈቀደላቸው ነፍሰ ገዳዮች ናቸው። ምክንያቱም በሚሊዮን የሚቆጠሩ ሰዎች በአመት በሚያጨሱ ሰዎች ምክንያት ይሞታሉ። ግን ይሄ ተብሎ ህግ አልወጣም። ከሰው አካባቢ ራቅ ብላችሁ አጭሱ ነው። ግን በዚህም ሄደ በዛ በሚሊዮን ሰው ይሞታል በአመት በሚያጨሱ ሰዎች ምክንያት። ሰው የተፈቀደላቸው ነፍሰ ገዳዮች ናቸው። የሚያጨስ፣ የሚጠጣ፣ ላፊ መሄድ በተለያየ ነገር እንትን የሚል እያለ እነዚህ ሰዎች አላህን በዚህ መንገድ ነው የምንፈልገው ሲሉ no፣ እሱ አይደለም፣ ቅዱስ ቁርአን ሳይሆን መጽሐፍ ቅዱስ ነው ትክክል፣ ለእኔ ልክ ነው፣ እሱን ግን ልክ አይደለም አልለውም። ምንድን ነው justification? You see? ስለዚህ እሱ በዚህ መንገድ ወደ አላህ ሄዷል። እንደውም encourage ላደርገው ነው የሚገባው። ሲጸልይ እግዚአብሔር አይ አንተ ሳታውቅ ነው ብሎ ከ1 ቢሊዮን በላይ ሙስሊም አለ በዓለም ላይ፣ ከ1 ቢሊዮን በላይ። ይህን ከ1 ቢሊዮን በላይ የሆነ ሙስሊም ለምንድን ነው አላህ እያልክ አምስት ጊዜ በቀን ሰላት የሰገድከው? ለምንድን ነው ሰደቃ ያረከው? ለምንድን ነው ዘካ እንደ ግዴታ ያረከው? ለምንድን ነው መካና መዲና ሄደህ ያመለከው? ለምንድን ነው ሸሃዳ ያልከው ብሎ ይኮንነዋል የሚል እንትን የለኝም። ይሄ አንድ ሃይማኖት አንድ ምናምን ብሔርተኝነት ነው። By the way ራሱ ሃይማኖት ሰዎች ናቸው የፈጠሯቸው። ምንም ሰዎች ባይሆኑ እኮ 10,000 ሃይማኖት አይኖርም ነበር። ስለዚህ ብሔርተኝነት ሆኗል ሃይማኖት። እንደሱ አይደለም። ሰው በተመቸው መንገድ ፈጣሪውን በሚፈልገው መንገድ ያምልክ። ሲሰግድ ለማን እንደሚሰግድ ለጣዖት እየሰገደ እኮ አይደለም። ሙስሊሙ በቀን አምስት ጊዜ እኮ አላህ ብሎ ነው የሚጠራው። አላህ እንደዚህ ነው ስሙ የመጣው፣ etymological origin አላህ የሚለው ቃል ከዚህ ነው። ይሄ ጮርቃነት ነው፣ እንጭጭነት ነው። It's not about etymological origin፣ ቃሉ ከየት መጣ የሚለው አይደለም መሰረታዊ ጉዳይ። ምንድን ነው ለአላህ የሚያደርጉት? ውዱ አድርገው፣ ጉሱል አድርገው፣ ሰውነታቸውን ታጥበው ንጹህ ሆነው አላህ ከሚሉት አንድ እግዚአብሔር እንጂ ከአማልክት ጋር አይደለም እየተነጋገሩ ያሉት። So it is none of my business። መጀመሪያ እሱ ነው ትልቁ ነገር። የኔ ብቸኛ ነገር ምንድን ነው? እምነቴን እስከ መጨረሻ ድረስ በቻልኩት አቅም መጠበቅ፣ የሌላውን እምነት አለመንካት። ፈራጅ ማን ነው? እግዚአብሔር ነው። ምንም የምናውቀው ነገር የለም። ስለዚህ እኛ ጋር ግን የተለመደው ምንድን ነው? ጀግና የሚባሉት ከቅዱስ ቁርአን ላይ ቃላት አውጥተው ሲደበድቡ ሙስሊሙን፣ ከመጽሐፍ ቅዱስ ላይ ቃላት አውጥተው ክርስቲያኑን ሲደበድቡ፣ ኦ ይሄ እኮ ሀጂ መሐመድ ዲዳት የሚባል ሰው አለ፣ እፎይ የሚባል ሰው አለ። ይሄ ምንም አይነት ነገር እሴት አይጨምርም ለክርስቲያኑ። በዚህ መልክ አይደለም ሰውን እንትን የምትለው፣ የበለጠ ጥላቻን ነው። ስለዚህ ከዛ እንውጣ ነው። በፖለቲካ አመለካከት ስንመጣ እኔ ፖለቲካ አመለካከት አለኝ። ጠመንጃ አታንሳ እንጂ፣ ጠመንጃ አታንሳ እንጂ በሰላማዊ መንገድ የሀሳብህ መለያየት ገዳ ውስጥ አንዱ encourage የሚደረገው ነገር እሱ ነው። የሰው ልጅ ሃይማኖቱን ሊቀይር ይችላል። ሌላውን ትታችሁ ተውት። የፖለቲካ አመለካከት ምድራዊ የሆነ ነገር ሰማያዊ ነው ብሎ ዘላለም እኖርበታለሁ ብሎ በሚያስበው ውስጥ ሃይማኖቱን ሊቀይር ይችላል። ስለዚህ የፖለቲካ አመለካከት ደግሞ አንድ አይደለም። የምንይዘው አመለካከት በአንድ ጉዳይ አይደለም አተያያችን። ለምሳሌ ታዬ ምን ላይ መታገል ትፈልጋለህ ብትለኝ ሰብአዊ መብት አያያዝ የተሰጠ ስለሆነ ለሰዎች በተፈጥሮ እንደው ሳይንሱ አንዳንድ ጊዜ እግዚአብሔር አለ ብሎ ባያምንም ሰው ሆነ በመፈጠራቸው፣ ማን ፈጠራቸው ተውት፣ ግን የሚለው ምንድን ነው? ሰው ሆነ በመፈጠራቸው የሚያገኙት መብት አለ። ይሄ መብት ቢያንስ በ1948 ዓመተ ምህረት የወጣው United Nations Universal Declaration of Human Rights መከበር አለበት። ለ human right መታገል አለበት። ሰዎች ሰብአዊ አያያዝ መያዝ አለባቸው። ከዚህ ውልፍት ካለ ትክክል አይደለም። ሰብአዊ አያያዝ ያስፈልጋቸዋል። ሰብአዊ ክብር ያስፈልጋቸዋል። የትኛውንም ህግ የሚዳኘው ቦክስ አይደለም፣ እርግጫ አይደለም፣ ጡጫ አይደለም፣ ድብደባ አይደለም፣ torture አይደለም። በህግ እስከ መጨረሻው ድረስ ሀገር ባስቀመጠችው ህግ በደረሰችበት ደረጃ በህግ ይዳኝ ሰው። እዚህ ላይ ምንም አይነት ጥርጣሬ የሚኖረው እንትን። ሌላው ዴሞክራሲያዊ መብቶች አሉ። የሰውን መብት ሳይነካ፣ ብሔረሰብን ከብሔረሰብ፣ ሃይማኖትን ከሃይማኖት ሳይጋጭ፣ በተቀመጡት ህጎች ውስጥ ሆኖ፣ በህግ ማዕቀፍ ውስጥ ሆኖ violence ማያነሳሳ ነገር ከሆነ የመናገር፣ የመጻፍ፣ የመሰብሰብና የመሳሰሉት፣ ግን ስብሰባ ወጥቶ ሌላውን መስደብ አይችልም። በመሰብሰብ ስም ተሰብስቦ ብሔረሰብን መስደብ አይችልም። ተሰብስቦ ሃይማኖትን መስደብ አይችልም። ተሰብስቦ እላፊ የሆነ ንግግር መናገር አይችልም። ገደብ አለው። Democracy has its own limit። በ limit ኡ ውስጥ ግን ለምሳሌ ቀይ ካርድ አለ፣ ቢጫ ካርድ አለ። እግር ኳስ ስትጫወት እግር ኳስ ገባሁ ብለህ ሰው መርገጥ አትችልም፣ መጥለፍ አትችልም። Likewise በተመሳሳይ ሁኔታ ዴሞክራሲም የራሱ የሆኑ ህጎች አሉት። መጫወት የሚገባን በእነዚህ ህጎች ውስጥ ነው። አሁን ብዙ ጊዜ በጣም የሚገርመኝ ነገር consensus ወይም ደግሞ ስምምነት ልንፈጥርባቸው፣ natural consensus ከምንፈጥርባቸው ነገሮች አንዱ ሰንደቅ ዓላማ ነው። ሌላው ይነሳ የነበረው ነገር ከወንድሜ ኤርሚያስ ጋር ያደረኩት pin አድርጌላችኋለሁ። ትላንት 2 ሰዓት ከሩብ ውይይት አድርገናል። ከኋላ ለምንድን ነው ይሄንን ልሙጥ ባንዲራ ያስቀመጥከው የሚሉ አስተያየቶች ነበሩ። እነዚህ ተደጋግመው ይመጣሉ። ይሄ ሰንደቅ ዓላማ ልሙጥ ሳይሆን ንጹህ ሰንደቅ ዓላማ ነው። በሁሉ ነገር ከብልጽግና ጋር መስማማት አይጠበቅብኝም። ምክንያቱም የፓርቲ አባል አይደለሁም፣ መሆንም አልፈልግም። መጠርነፍ አይደለም ፈልገው፣ በራሴ ቆሜ መሄድ ነው። ስለዚህ እዚህ ሰንደቅ ዓላማ ላይ ደጋግሜ እንዳስረዳሁት አረንጓዴው ቀለም ስራ፣ እድገት፣ ልምላሜ ነው። በቃ እኔ ሌላ የፈለገ ትርጉም ብሰጠው አልሰማህም። ምክንያቱም የኔ ትርጉሜ ነው። ህግ ላይ የሚሰፍረው ትርጉሜ ነው። ይህን ትርጉም ማስፈር ነው። ትምህርት ስርዓት ውስጥ አስገብቶ ማስተማር፣ በየስብሰባው ላይ መናገር፣ ሰዎች እንዲነቀሱት ማድረግ፣ ስራ፣ እድገትና ልምላሜ። ከዚህ ውጭ ትርጉም የለውም። አብ ብለው ይተርጉሙታል። ይተርጉሙት። ሲፈልጉ ቤተክርስቲያን ውስጥ፣ ሲፈልጉ ቤታቸው ውስጥ አብ ይበሉት፣ ቢጫውን ወልድ ይበሉት፣ ቀዩን መንፈስ ቅዱስ ይበሉት። ያ የእነሱ ጉዳይ ነው። It's none of our business። በህግ የተደነገገው እንጂ ለምሳሌ የላሊበላ ላይ ያሉት መስቀሎች የናዚ አርማ ናቸው። ናዚ ከእንትን በኋላ የተፈጠረ ነው። የላሊበላ ፍልፍል ቤተክርስቲያናት ከተሰሩ በኋላ። ስለዚህ ናዚ የስዋስቲካ አርማ ብሎ የሚይዘውና ላሊበላ ላይ ያለው ትርጉም ይለያያል። በተመሳሳይ ይህም ይለያያል። አንደኛው እሱ ነው። እንደው ልሙጥ አስተሳሰብ ያዝ ስትሉኝ አልሰማችሁም። አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ እስከ መጨረሻው ድረስ በሀሳብ ለሚያምን ሰው የምከራከርበት ነው። ለምን ብትለኝ ኦሮሞን ጎድቷል ካልከኝ ባንዲራ የታሪክ በደል አካል ሆኖ አያውቅም። ባለኮከቡስ ሌላውን እንተው፣ 27 ዓመት ለምን ታገልክ? አየህ፣ ደሜ ፈሰሰ ተረገጥኩበት ብለህ ነው አይደል ስርዓቱን ለመጣል የታገልከው? So ባንዲራ የግጭት አካል ከሆነ ሁለቱንም ባንዲራ መተው ነው። ስለዚህ አንዱን ጥሎ አንዱን አንጠልጥሎ አይቻልም። በሱም ከመጣህ እረታለሁ፣ በታሪክ ከመጣህ እረታለሁ። በዓለም አቀፍ መድረኮች ላይ በየትኛውም ውድድር ሩጫ በለው፣ እግር ኳስ በለው፣ የተለያዩ ዓለም አቀፍ ድርጅቶች ውስጥ መግባት በለው፣ አድዋ ላይ አባቶቻችን በጋራ መውደቅ በለው፣ መዓት ታሪክ አለው። የአብዲሳ አጋ፣ የገረሱ ዱኬ፣ የበቀለ ወያ፣ የተለያዩ አሞራው ውብነህ፣ የበላይ ዘለቀ፣ የተለያዩ ጀግኖች፣ የኦሮሞ፣ የአማራ፣ የትግራይ፣ የሁሉም ጀግኖች የጋራ ቃል ኪዳን ሰነድ ይሄ ነው። ይሄ ሰንደቅ ዓላማ ነው ከኋላ ያለው። So ለምንድን ነው ባለኮከቡን የማደርገው? አንዳንዶች የሚሰጧችሁ ስለሚመስላችሁ ነው። ይሄ ሰንደቅ ዓላማ ሰው የሰጠኝ አይደለም። አባቶቼ አጥንታቸውን ከስክሰው ደማቸውን አፍስሰው ሀገር ያቆዩበት፣ ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ ሀገር የድል በዓል የምታከብር ስንል ይሄ ነው። የድል በዓሉ ላይ የሌለ ባንዲራ፣ ድላችን ላይ፣ አድዋ ድላችን ላይ ያልነበረ ሰንደቅ ዓላማ ብታውለበልብ መብትህ ነው። እኔን አታውለብልብ አትበለኝ። Okay፣ ይዤ አልወጣም። ህጉ ካስቀመጠ በህግ ስለሆነ ይዤ አልወጣም። ይዤ ወጥቼ አውቃለሁ። እስከ ጊዮርጊስ ፒያሳ እስካለው አደባባይ ይዤ ሄጄ አውቃለሁ። አረንጓዴ፣ ቢጫ፣ ቀዩ ዶክተር አብይ ከመጣ በኋላ አደባባይ ላይ እሱን ይዤ አክብሬያለሁ። እየተከለከለም ይዤ ወጥቻለሁ። እንደገና ደግሞ ስለ ህዳሴ ግድባችን እንትን ሲል ሰልፍ ሲወጣ ሰፈሬ ደግሞ ይዤ ዋናው የቦሌ መስመር ላይ ከልጆች ጋር ፎቶግራፍ የተነሳሁበት ላይ ያይዝላችሁ ይችላሉ። ጥሩ ሲከለከል ግን ተከልክሏል። በቃ በህግ ይሄኛውን ሰንደቅ ዓላማ ማውለብለብ አይቻልም። እየተከራከርኩ የማያስማማን አንዱ ሰንደቅ ዓላማ ነው። ከዛ ምን አመጣው ሀሳብ ጥሩ ንጹህን ሲያዩት የማይወዱት ሰዎች መጡ። ባለኮከብን ስናየው እኛ አንወደውም። ስለዚህ እንድንስማማ ከፈለጋችሁ በህዝበ ውሳኔ ወሰን 18 ዓመት የሞላው ሰው በሙሉ በተናጠል ድምፅ ይስጥ፣ በክልል አይደለም፣ ነፃ በሆነ ማጭበርበር በሌለበት እውነት ድምፅ ይሰጥና አንዱ ይሄ ይሁን፣ አንዱ ባለኮከብ ይሁን፣ አንዱ ደግሞ ጤፍና እንሰት ላዩ ላይ አርማ ይኑረው ስለሚል ህገ መንግስቱ፣ ህገ መንግስቱ እኮ ሳይነካ ሪፈረንደም ማካሄድ ይቻላል፣ ምንም ሳይነካ። ምክንያቱም ምንድን ነው የሚለው? አርማ ይኑረው ነው የሚለው። ብሔረሰቦችን የሚያገናኝ አርማ ጤፍ ነው። ለእኔ ጤፍ ነው። ጤፍ የኢትዮጵያ የብቻችን ነው፣ identity ያችንን ይገልጽልናል። You see, patent ሆላንድ ልውሰድ ብትልም ኔዘርላንድ መከራከርም እንችላለን። አስቀምጠን ሰንደቅ ዓላማችን ላይ ጤፍ አለ። የእንሰት culture ደግሞ አለ። ስለዚህ እንሰትና ጤፍ ወይም ጤፍ ብቻውን አድርገን ወይም ጤፍና እንሰት አድርገን መሀል ላይ አርማ እናድርግና እንገላገል። ለምን ሰዓት እናጠፋለን? ለምን ጊዜያችንን ይበላል? በድምፅ ከተወሰነ ሌላው መቀበል አለበት። ያኔ ቤቱ ውስጥ ከማድረግ ውጭ አደባባይ ይዞት አይወጣም። You see, ለምን በስምምነት ነው የመጣው። ህገ መንግስቱ ለምንድን ነው የሚያጣላን? በኢትዮጵያ ህዝብ ስምምነት የተቋጨ ስላልሆነ ነው። የሁለት ቡድኖችን ፍላጎት፣ በዋናነት የአንድ ቡድን ፍላጎት የሚያንጸባርቅ ስለሆነ ነው። ለምሳሌ መግቢያው ላይ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ባለን የተዛባ የታሪክ ግንኙነት ይላል። ሲጀመር ህዝቦች አይባልም፣ people እንጂ። Peoples የተለያዩ ሀገር ሰዎች ናቸው። የአንድ ሀገር ህዝብ ግን የአሜሪካም ህገ መንግስት ፌዴራል ነው፣ የናይጄሪያም ህገ መንግስት ፌዴራል ነው። የሁለቱም መግቢያ ላይ people ይላል እንጂ peoples አይልም። አንዳንድ ሰው አይገባውም። Plural ነው ይላል። Plural ሆኖ አንድ አለ፣ plural ሆኖ ብዙ አለ። ህዝብ ስንል plural ነው ግን አንድ ነው። ህዝቦች ስንል plural ነው ግን ብዙ ህዝቦች ናቸው፣ የብዙ ሀገር ህዝቦች ናቸው። So ከዛ ትርጉም ጀምሮ ሌላው ህገ መንግስት የሚለውን ቃል አልቀበልም አልኩ። እስቲ ሰው ይከራከረኝ። ህገ መንግስት ማለት የመንግስት ህግ ነው። ያ ህግ ግን የመንግስት ብቻ ነው ወይስ የሀገር ህግ ነው? የሀገር ህግ ነው። ስለዚህ ህገ ሀገር ይባል። Constitution ሲተረጎም ህገ ሀገር ይባል። ለምንድን ነው ህገ ሀገር የሚባለው? አንደኛ ህዝብን ያስተዳድራል፣ ህዝብ አለበት ሀገር ውስጥ። ሁለተኛ ግዛት አለ፣ ስለ ግዛት ያወራል። ይሄ ነው ድንበራችን ይላል፣ ይሄ ነው ወሰናችን ይላል። በሀገር ውስጥ ድንበራችን ዓለም አቀፍ። እንደገና መንግስት አለበት። ከዛ ሉዓላዊነትን ደግሞ እዚህ ላይ ይገልጻል። ስለዚህ ህገ መንግስቱ ሳይሆን፣ ህገ መንግስት ሳይሆን የመንግስት ህግ ስለመሰለው ነው መንግስት ምንት የሚለው። ህገ ሀገር ቢሆን ግን የሀገር ህግ ነው። አያችሁ፣ ሀገር የሚተዳደርበት ህግ። ለመጀመሪያ ጊዜ ያልኩት እኔ ነኝ። ህገ መንግስት የሚለውን ቃል ራሱ ህገ ሀገር በሉት ደስ ይላል። ራሱ ህገ ሀገር ብትሉት በቃ እንደዚህ አይነት ነገሮች ይውጡ። በ idea በሀሳብ እንሸናነፍ። ከግለሰቦች ላይ ከመንጠልጠል ትንንሽ ጭንቅላቶች ይላል አንድ ጥቅስ፣ "Small minds discuss individuals" ይላል። ትንንሽ ጭንቅላቶች ስለ ሰው ነው የሚያወሩት። ሁልጊዜ ስለ ሰው የሚያወሩ፣ ሰው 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 የሚሉ ሰዎች የጭንቅላት ደረጃቸው በጣም የወረደ፣ አስተዳደጋቸው በጣም የተበላሸ፣ አሳዳጊ የበደለው አልልም እኔ፣ አስተዳደግ የበደለው ነው የምለው። አሳዳጊ የበደለው የማልለው ለምንድን ነው? ምርጥ ከሆኑ አባትና እናት ተፈጥሮ አንድ ቤት ውስጥ ሆኖ እኮ ትምህርት ቤት ወላጆች ስንጠራ ልጆቼ ሁሉ ሰላም ናቸው፣ እችን ምን እንደነካት አላውቅም፣ የውጭ ቃቢ ጫማ የበላች የተረገመች ይላል አንዷን ለይቶ። ስለዚህ አሳዳጊ አይደለም ማለት ነው። እሷን የበደላት አስተዳደግ ነው። ለምን ሰው መጀመሪያ የቤተሰቡ፣ ከዛ የሰፈሩ፣ የጓደኞቹ፣ የሚያምነው እምነት፣ አስተማሪዎች፣ እምነቱ አይደለም። እዛ ላይ በአብዛኛው ሰባኪው ብዙ ጊዜ የሚያገኘው ሰባኪ ምን አይነት ነው? Aggressive ነው ወይስ ትክክለኛ ሰባኪ ነው? ይሄ ዘላለም እየተነሳ እየጮኸ እነዚህ መናፍቃን ካለ ይጨበጨብለታል። አሉ አሁን ከኦርቶዶክስ የወጡ ሰዎች መጽሐፍ ቅዱስን ሲሰብኩ አላይም፣ ኦርቶዶክስን ሲሰድቡ ነው ማየው። ምክንያቱም loyalty ያቸውን ለማሳየት መጤ ናቸውና ወደዛ እምነት የሄዱ ስለሆኑ አዲስ እረኛ ከብት አያስተኛም ነው እና እንደሱ አይነት ነገሮች ናቸው። አሁን እኔ ጋር መታችሁ አንዳንድ ሰዎች የተለያየ ነገር ስትሉ እንዲቀየረ ምን ላይ ነው የቀየርኩት? ለምሳሌ ስለ ኦሮሞ የዛሬ 10 ዓመት ኦሮሞን ለማንቋሸሽ ሲሞክሩ እኛም ስለ ኦሮሞ ልንጽፍ ተነሳን። ኦሮሞ በቁጥር አንደኛ፣ በተፈጥሮ ሀብት አንደኛ፣ በግጥም ብትሉት አንደኛ፣ በትምህርት ብትሉት አንደኛ፣ በዚህ ብትሉት አንደኛ ብዬ ጻፍኩኝ። ፈልጌ አይደለም፣ እምነቴ ቢሆንም ነገር ግን ማህበረሰቡን ለማንቋሸሽ ሲሞከር እንዲህ ብል ደግሞ አልኩ ስዘጋ እኔስ ከነገሌ በምን ተሻልኩ ብዬ ተውኩት ብዬ አምስት ክፍል ይመስለኛል፣ ሰባት አይደለም፣ አምስት ክፍል በተደጋጋሚ ጽፌ ከዛ ወዲያ አቆምኩት። ምክንያቱም መቀጠሉ የሚጠቅም ስላልሆነ እሱን አቆምኩና ሄድኩኝ። እና አሁንም ሰው እንዴት ሌላውን የፈለገ ይቃወም፣ እንዴት በአንድ ሀገር ለሁሉም የሚጠቅም ኢኮኖሚያዊ እድገትን ይቃወማል? አዎ ኢኮኖሚያዊ እድገት መጥቷል።
IMF እስኪገረም፣ World Bank እስኪገረም፣ ዓለም እስኪገረም የሚያነጋግር ኢኮኖሚያዊ እድገት መጥቷል። Manufacturing ከ12% በላይ አድጓል። እንደዚህ ግብርናው እንደዚህ እንደዚህ አድጓል። ኤክስፖርት የምናደርገው ከ500 ሺህ ቶን አካባቢ ተነስቶ ወደ ሚሊዮኖች ቶን ገብቷል። በዓለም ገበያ ላይ ቡናም እያንዳንዱ ነገር ትምህርት ቤቶች አይናችን እያየ በዚህ ደረጃ በአዲስ አበባ ውስጥ ተገንብተው አያውቁም። የወጣቶች ማዘውተሪያ ማዕከላት፣ የህፃናት መጫወቻ መዝናኛ ቦታዎች በዚህ ደረጃ ተገንብተው አያውቁም። የአዲስ አበባ መንገዶች፣ የአዲስ አበባ ድልድዮች፣ የአዲስ አበባ ህንፃዎች ከጅምሩ ጀምሮ የሚያመጡትን ነገር ሽምጥጥ አድርጎ መካድ አይቻልም። እንግዲህ የጀመርኩት በገዳ ነው፣ ግን ሰዓቴ የተወሰነ ወስድበታለሁ። አይቻልም አልኳችሁ እኮ። አንድ ህንፃ ሲሰራ አርክቴክቱ ደህና ገንዘብ ያገኝበታል። ኢንጂነሮቹ ቆንጆ ገንዘብ ያገኙበታል። የጉልበት ሰራተኞቹ ያገኙበታል። ከሲሚንቶና ከብረታ ብረት አቅራቢዎች ጀምሮ እያንዳንዱን ግብአት የሚያቀርቡ ቆርቆሮ ምናምን የሚሸጡ ሰዎች ገቢ ያገኙበታል። እነዚህን ግብአቶች ከቦታ ቦታ የሚያንቀሳቅሱ ሾፌሮች ከነረዳቶቻቸው ገቢ ያገኙበታል። ተሸክመው የሚሄዱና ህንፃውን የሚሰሩ ሰዎች ገቢ ያገኙበታል። ሲጨረስ ለመንግስት ታክስ ያመጣል። እያንዳንዱ office ውስጥ ጸሐፊ ትኖራለች፣ ማኔጀር ይኖራል፣ የተለያዩ ነገሮች ይይዛሉ። ስለዚህ ጠቀሜታው ፈርጀ ብዙ ነው። ዝም ብለን ህንፃ ብልጭልጭ በሚል አንቁም። ትምህርት ቤቶች ሲገነቡ የትምህርት ጥራት እያልን የምንጮኸው 14 አዲስ ትምህርት ቤት ለምሳሌ አዲስ አበባ ተሰራ፣ ወደ 1600 ምናምን የመማሪያ ክፍሎች ተሰሩ። That means በአንድ ክፍል የሚማረውን ተማሪ ቁጥር ይቀንሳል። አንዱ የትምህርት ጥራት የሚያመጣው ነገር በአንድ ክፍል ውስጥ ያለው ተማሪ ቁጥር ትንሽ ሲሆን መምህሩ ለመቆጣጠር፣ በቀላሉ ለሁሉም ተደራሽ ለመሆን፣ አሳታፊ የትምህርት ዘዴ ለመጠቀም፣ effective classroom management እንዲኖር፣ እዚህ ውስጥ የሚመጣው በጥሩ አካባቢ መማር ተማሪ የሚያመጣላቸውን ነገር፣ ምሳ ሰዓት ላይ ያለውን ግፊያ፣ ሰልፍ ላይ ያለውን ግፊያ፣ እርስ በርስ ያለውን ትርምስ የሚያስቆም ነው። ፈርጀ ብዙ የሆነ ጥቅም አለው። ስለዚህ ጭንቅላታችንን ጠበብ አድርገን ከጥላቻ እንውጣ። ጤና ጣቢያዎች፣ 22 ጤና ጣቢያዎች ተጨረሱ ዘንድሮ አዲስ አበባ ውስጥ 22 የሕክምና ተቋማት። What does that mean? ሰው ሩቅ ቦታ ሄዶ ወረፋ መጠበቁን ይቀንስለታል። ቶሎ ታክሞ ሰው ይድናል። የተለያዩ ሐኪሞች የስራ ዕድል ያገኛሉ። ዝም ብላችሁ እኮ ብዙ ትምህርት ቤት ሲከፈት ብዙ መምህር ማለት ነው። You see፣ ብዙ መምህር ማለት ነው። ሌላውን ተዉት። በመምህሩ ስር ብዙ የሚበላ ቤተሰብ ማለት ነው። 22 ጤና ጣቢያ የተገነቡ ስንል ስንት ዶክተሮች ሊቀጥር ነው? ስንት ነርሶች፣ ስንት የጤና መኮንኖች፣ ስንት ረዳቶች፣ dresser ኦች፣ ስንት ጥበቃዎች፣ ስንት ጽዳቶች፣ ስንት እና እንዴት አድርጋችሁ ነው የምታዩት? ስንት ሰው እፎይታ ያገኛል? ክምችት ያለ አልጋ የለም ተብሎ የሚመለሰው የሚያርፍባቸው ቦታዎች ማግኘት። በዚህ ደረጃ ሰፋ አድርገን ካልተመለከትን መሰረታዊ ችግር አለብን። አሁን ስድብ ምናምን ምናምን አካባቢ ትሰማላችሁ። አሁን በደንብ የሚሳደቡ ሰዎች አሉ። እነሱ ስር አይታችሁ እንደሆነ 10,000 20,000 ሰው ነው የሚከታተላቸው። Why? ምክንያቱም ሰው የሚፈልገውን ነው እግዚአብሔር የሚሰጠው። ስድብ ጋነን መርገም ጋነን። See፣ አሁን ለምሳሌ አዲስ አበባ ላይ ማአት ነገሮች መጡ። የሚገርሙ ፓርኮች ምናምን አሉ። ግን አንድ ጎርፍ ታየ ብለው ለጎርፉ የጮሁትን ጩኸት አይታችኋል። ከፍየሏ ሞት በላይ ነው እንደተባለ ጮሁ በጣም ጎርፍ ተጥለቀለቀ ምናምን። እዚህ ዲሲ ተጥለቅልቀዋል። እዚህ ሜሪላንድ ተጥለቅልቀዋል። Center ናቸው ዲሲ፣ ሜሪላንድ እና ቨርጂኒያ። የአሜሪካ እምብርት ከዲሲ ቨርጂኒያ እና ሜሪላንድ ልዩነት የላቸውም። ከሁለቱ ተቆርሳ ነው ዲሲ የተሰራችው። ከአዲስ አበባ አንድ ሶስተኛ ነው መጠኗ፣ በጣም ትንሽ ናት። አዲስ አበባ ሶስት ጊዜ ከዲሲ ትበልጣለች በስፋት። ስለዚህ እንዴት ነው እንጣላለን ነው በአዲስ አበባ በምናምን? ለምንድን ነው ለሁላችንም አይበቃል? ለምንድን ነው ስርዓት ባለው መንገድ የምኖረው? ቶኪዮ ውስጥ እኮ የጃፓን ዋና ከተማ አያስፈልግም እሱ መሆን 36 ሚሊዮን እስከ 40 ሚሊዮን ሰው ቶኪዮ በዓለም ከፍተኛ ቁጥር ጃፓኖች በዛ ውስጥ በስርዓት ይኖራሉ። እኛ ጋር ግን ሰው አዲስ አበባ አዲስ አበባ አዲስ አበባ የሚለው ሸገር ከአዲስ አበባ ደምቃ ስትሰራ እንዴ ወይኔ አዲስ አበባ ይላል። ልክ ኒውዮርክና ዲሲ ብታሁን ኒውዮርክ አሁን ህንፃ በጣም ትልቅ አለባት፣ ግን ለመንዳት አይቻል። በጣም ጠባብ ናቸው መንገዶች። ነድቼ ሄጃለሁ። Parking ኡ በጣም አስቸጋሪ ነው። የተለያየ አይነት ነገር አለበት። ዲሲ ስትመጡ ግን እንደሱ አይደለም። በሁሉም ነገር ዲሲ በህንፃ ምናምን አጭር ናት። You see፣ አሁን ይህ ትልቅ ህንፃ መቆለል አይደለም። እጥር ያሉ ከድላችን ሐውልት እዚህ ካለው የድል ሐውልት በላይ የማይወጡ ግን ስርዓቱ በጣም የተሻለ ነው። ህንፃዎቹ ውብ ናቸው። መንገዶቹ ጽዱና ንጹህ ናቸው። ስለዚህ ኒውዮርክ አካባቢ ደግሞ እንደሱ አይደለም። አሁን እሱ ሲሆን ባህር ዳር የሚገርም አይነት ከተማ ስትሆን አዲስ አበባ ማየት የሚፈልገውን ሕክምና ባህር ዳር ላይ ያገኛል። See፣ ጎንደር ላይ ያገኛል። ጎንደር በጣም ውብ ናት። ሁሉ ነገር አላት፣ መናፈሻ አላት። ጅማ በጣም የምታምርና ውብ ከተማ ናት። ስለዚህ አዲስ አበባ ለመምጣትና የሆነ ነገር ለማየት ድሮ እንጓጓ የነበረውን አንጓጓም። አሁን ሰው በየአካባቢ እየተሰበሰበ ይመጣል። ሰው ከተሞች ሲሰሩ ብዙ ሰው miss የሚያደርገው ነገር ከገጠር ወደ ከተማ ያለው ፍልሰት፣ rural to urban migration፣ በከፍተኛ ደረጃ ይቆማል። ሌላ ደግሞ ማአት ገበያዎች እየተሰሩ ናቸው። አሁን ለምሳሌ ፍራፍሬ በጣም ሲመረት፣ ችግኝ ሲተከል ብዙ ሰው ምንድን ነው የሚያደርግልን ችግኝ? ችግኝ ምን ያደርጋል? መጀመሪያ ችግኙ ራሱ ብርቱካን እንደሆነ ሰው አያውቅም። ማንጎ እንደሆነ አያውቅም። You see፣ የተለያዩ ፍራፍሬዎች ሙዝ መሆኑን አያውቅም። ዝም ብሎ ዛፍ ሲባል ዛፍ ብቻ ይመስለዋል። ቡና መሆኑን ኤክስፖርት መሆኑን አያውቅም። ስለዚህ ከዛፉ በስተጀርባ፣ ከጥላው በስተጀርባ የሚመጡ፣ ይሄ ecosystem ኡን ተዉት። እንዲህ አድርገህ ማሰብ ካልቻልክ ቅጭጭ ያለ አእምሮ ነው የምትይዘው ነው የኔ ትግል። ወይ በቃ እንትን አለ ተነሳ። ከዛስ ህዝብን ከጽንፈኛ ጋር አታገናኙት። አንደኛው ትልቁ ጸያፍ ቃል አሁን ከኔ ከሰዎች ጋር ግጭት ውስጥ ያለሁት ምንድን ነው? ትግራይ ታሸንፋለች፣ ትግራይ ትስዕር አሉ ትላንት ህወሓቶች ከነ ጀሌዎቻቸው። አይ ኢትዮጵያን ትግራይ አታሸንፍም ብዬ ስታገል ልክ ነህ አሉኝ። ልክ ነህ፣ ትግራይ ትስዕር ሲባል እንዴት ትግራይ ኢትዮጵያን ታሸንፋለች? ታዬ ቦጋለ ጀግና አባገዳ ልጅ ምናምን ምሁሩ ምኑ ተባለ። የሌለ ቅጥያ ሁሉ ተጨመረብኝ። ፕሮፌሰር ታዬ ነው እንምልህ ምናምን ተባለ። ዶክተርም አይደለም፣ ፕሮፌሰርም አይደለም፣ ምሁርም አይደለም፣ መምህር ግን ነኝ ምኮራበት። ከዛ ተባለ አማራ ያሸንፋል ሲባል አማርኛ እኮ ነው። በትግርኛ ትግራይ ትስዕር ወደ አማርኛ ሲተረጎም አማራ ያሸንፋል ነው። አማራ ያሸንፋል ሲባል አያሸንፍም ኢትዮጵያን ስልሪ። ድሮም እናንተ ይኸው ናችሁ። የአህያ ስጋ አልጋ ሲሉት መሬት። ኦሮሞም ሰው አይደለም እንደዚህ፣ ከኦሮሞ እንደዚህ አይጠበቅም። ምን ማለት ነው? ምን ማለት ነው? ሶማሌ ያሸንፋል፣ አፋር ያሸንፋል፣ አማራ ያሸንፋል፣ ትግራይ ያሸንፋል። እነዚህ ቋንቋዎች የሰፈር ናቸው። ሰፈር አያሸንፍም። የምታሸንፈው ኢትዮጵያ ናት። አንዱ ጸባችን ይሄ ነው። ሁለተኛው የአማራውን ሕዝብ ድምፅ ማሰማቴ፣ ለምን የአማራው ሕዝብ ይሄ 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 እየደረሰብኝ ነው አለና መጥቶ ተናገረ። መምህራን ለመጀመሪያ ጊዜ ሲረሸኑ አየሁ። ማየት እንደዚህ እኮ የግዴታ የለብንም። ራሳቸው ሲናገሩ ሰምታችኋል። የአብነት ተማሪዎች 590 ተረሸኑ። ተማሪዎች በኢትዮጵያ ታሪክ ውስጥ ፖለቲካ ውስጥ ሳይገቡ ትምህርት ቤት ለምን ሄዳችሁ ተብሎ ለመጀመሪያ ጊዜ ተረሸኑ። የገበሬዎች ንብረት መዘረፍ ጀመረ። ከብቶቻቸው፣ ሰንጋዎቻቸው፣ ሙክታቸው ራሳቸው ሲናገሩ ሰማሁ። ይህንኑ ድምፅ አስተጋባው። የአማራ አባቶች ወጥተው ሰንጋዬ አራት ተወሰደ በግ ምናምን ብለው በአደባባይ ሲናገሩ ነው ወንጀል አይደለም። እኔ ደግሞ ለእኛ አማራ አባት አንድ ብቻ አይደሉም፣ ለገበሬው አጠቃላይ ድምፅ ሲሆን ካልሞትን ካልተሰቀልን አሉ። በጥንቃቄ ካያችሁት እኮ የጸባችን ምንጭ ይሄ ነው። ማንንም አልለማመጥም። በመጀመሪያ እንድለማመጡኝ አልተፈጠርኩም፣ እግዚአብሔር ይመስገን። ግን እውነት ነው ይሄ። ከአማራ ክልል የወጡ የጸጥታ ባለስልጣናት እነዚህ ሰዎች ስራቸው ይሄ ነው፣ የእነዚህ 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 ተላላኪዎች ናቸው፣ የሚያደርጉት ድርጊት ይሄ ነው፣ ማህበረሰብን አብረው አይኖር። ከዛ ደግሞ ይባስ ብለው ጋላን እንገላለን አሉ። ጋላ ከኦሮሞ አሁን ምንም አይመስለውም። ኦሮሞ ንቆ ትተዋል። የፈለገውን በል፣ ጋላን አንበርክከን የአባቶቻችን አይደለም የአባታችን የምኒልክ ቤተ መንግስት ቃል በቃል እንገባለን አሉ። እነዚህ ቶፋ የቱፋ ልጆች እንዲህ ብናደርጋቸው ከዛ አይ አማራን አይወክሉም። አማራን ባይወክሉ ኖሮማ እንደዚህ ብለው ኦሮሞን የሰደቡትን ሰዎች ትታችሁ እኔ አማራውን አክብሬ ጽንፈኛውን የሰደብኩት ላይ አትጮሁም ነበር። እናንተ ኦሮሞ ሲሰደብ ጮቤ ትረግጣላችሁ። በጣም የሚገርመኝ እኮ difference ኣችሁ ይሄ ነው። ጮቤ ትረግጣላችሁ። በቃ ምድር ኦሮሞ የኦሮሞ ታሪክ የገዳ ስርዓት የኦሮሞ ነው ብላችሁ ስለምታስቡ ሲሰደብ ጀግና ነህ አንተ ፈልፍለህ አወጣህ አሰጣቸው ምናምን ትሏቸዋላችሁ የእናንተን ሰዎች። እኔ ደግሞ ለይቼ አማራው ክቡር ነው፣ ጽንፈኛው ግን የረከሰ ነው ስል እንዴት ጽንፈኛውን ትናገራለህ? This is the difference. You see፣ በአንድ ሀገር ውስጥ እየኖርን በዚህ የገነተረ የዛገ የሻገተ ቆሞ ቀር የ1960ዎቹ አይደለም የመካከለኛው ዘመን አስተሳሰባችሁ ላይ ቆማችሁ ኢትዮጵያ ውስጥ ሰላም ለማምጣት በምናደርገው ጥረት እንደ ጅብራ በኢትዮጵያ ሕዝብ የለውጥ እንቅስቃሴ ፊት ለፊት የተገተራችሁ ቆሞ ቀሮች ናችሁ። ከዚህ ውጡ። ድምፅ ይሄ ነው። አንድም ቀን በአንድም ቦታ የአማራውንም ሕዝብ ሆነ ሌላውን ሕዝብ ሰድቤ አላቅም፣ አልሳደብም። በእነሱ ልክ ልውረድ ብል እኮ ምንም የሚያስቸግር ነገር የለም። ለሚሉት ነገር ሁሉ መልስ መስጠት ይቻላል። ጥፍራም ሲሉ መልስ መስጠት ይቻላል። ግን ሌላውን ሰው ማስቀየም ይሆናል። ጥፍራም ሲለኝ እኔ አሁን በግሌ ቢሆን ኖሮ አሉ ጓደኞቼ ጥፍራም ቢለኝ ይች መጀመሪያ እኮ ጥፍር የሚኖረው ጣት ሲኖር ነው፣ ጣት ሳይኖር ጥፍር አይኖርም የሚል መልስ ሰጠዋለሁ። ይሄ ግን ሌላውን ይጎዳል። You see፣ መጀመሪያ ጣት ሊኖርህ ይገባል። እንዲህ ያልክ ጣት ሳይኖር ጥፍር አይኖርህም። ስለዚህ የቱ ነው የሚሻለው? ጥፍር ግድ የለም ሊቆረጥ ይችላል። ከፈለኩ ላሳድገው ይችላል። ውበት ሊሆን ይችላል። ይሄ ምንድን ነው የሚያመጣው?
እዛም ቤት እሳት አለ። በምትናገረው ልክ መልስ መስጠት ይቻላል። ነገር ግን አይጠቅምም፣ ለአብሮነታችን አይበጅም። አባቶቻችን እኮ አጥንታቸውን ለመከስከስ፣ እኔ ለምሳሌ አሁን የፈሰሰው የኦሮሞ ደም ደሜ ነው ብሎ እኮ መፈክር ብቻ ይዞ አይደለም የወጣው። ጎንደር፣ ጎጃም፣ ሸዋ፣ ወሎ መፈክር ብቻ አይደለም፣ በመስዋዕትነት ለዚህ ድምፅ እኮ ደም ሞቱን ከፍሏል እኮ። አሁን ነው፣ ድሮ አይደለም። የፈሰሰው የኦሮሞ ደም ደሜ ነው በማለቱ ብቻ ይሄ ድምፅ በጣም ያስደነግጥ ስለነበር ሁለቱን ለመከፋፈል የተነሳው ህወሓት፣ ሁሉም መከፋፈል ነው የሚፈልጉት። ለመከፋፈል የተነሳው ህወሓት ይሄ ድምፅ ስለሚያስደነግጠው ደሙን አፈሰ። እዛ ጋር ባህር ዳር ቆሜ ስናገር ለመለመን አይደለም ባህር ዳር የመጣሁት። እግዚአብሔር ይመስገን ለምኜ አላውቅም። ኢትዮጵያ ውስጥ ሆኜ እዚህ አሜሪካ መጥቼ ድጋፍ ጠይቄያለሁ። እሱም ከዘረኝነት የተነሳ ነው። ወደ ድጋፍ መጠየቅ ራሴ የሄድኩት ከዘረኝነት የመነጨ ነው። ተመልከቱ፣ የእነሱ ሰዎች ምንም የረባ አስተዋጽኦ ሳይኖራቸው የአማራ ከሆኑ ማንም አሁን አንዱ ትላንት ላክል ብሎ ቀቅለ ብለው ነው ያልኩት። የአማራ ከሆኑ አማራ GoFundMe ያዘጋጅላቸዋል። አማራ fundraising ያዘጋጅላቸዋል። አማራ በሰረገላ ይሸከማቸዋል። የኦሮሞ ከሆኑ ሚኒሶታ ውስጥ fundraising ይዘጋጃል ምናምን ይላል። ታየ ኢትዮጵያዊ ሆኖ መጣ። ከዛ በኋላ እነሱ fundraising ሲያደርጉ ልመና አይደለም። Okay፣ በጋራ ሆነው ሲለምኑ የጋራ ልመና ስለሆነ GoFundMe አቋቁሞ የጋራ platform ከፍተው ሲለምኑ የጋራ ልመና እንደ ባህላቸው ነው መሰለኝ፣ ልመና አይደለም። ለሚኒሶታዎቹም ለዲሲዎቹም እንደሆን ብዬ ነው ይሄን።